አልመጣሁም ና ዝም ብለክ ማቴዎስ።
መጣሁም አልመጣሁም የሚባል ነገር የለም። ሴት ምን አይነት
የምሬን ነው እግዚአብሔር።
እኔ ግርም ድንቅ ያለኝ ነገር ብኖር የአይሚና የብሩኬ ጉዳይ ጨንቆኛል። እውነት ለመናገር በጣም ጨንቆኛል። እንደኔ የተጨነቃችሁ ካላችሁ እውነቱን ፍርጥርጥ ማድረግ አለባችሁ። ለምን ብላችሁ ነው የምትጨነቁት? እናንተ ስንቶቹ ናችሁ የምትጨነቁት? የማዳም ስራ ትጨነቃላችሁ ወይስ የእነሱን ነገር ይጨንቃቸዋል? ማለቴ የፈለግኩት እነሱ እውነቱን ተናግሮ እንግዲህ ልክ እንደ አብርሽና እንደ ሩታ ማድረግ ትችላሉ እንደፈለጉ። ምንድነው መሸኳኩት? መሸኳካት የለባቸውም። ሰላም ደህና ስጥልኝ። ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነው ማለት ነው። እንኳን አደረሳችሁ። ኢድ ሙባረክ ለእህት ወንድሞቼ፣ ሙስሊም እህት ወንድሞቼ እንኳን አደረሳችሁ ማለት እወዳለሁኝ ማለት ነው። ዛሬ እንግዲህ ስለ አይሚ መጥቻለሁኝ ማለት ነው። ወደ አይሚ ጎራ ብያለሁኝ። እንግዲህ ሲያያቸው ነገርዮ አላማረኝም። ምንድናችሁ? ምንና ምንድናችሁ? ብሩክና አይሚ ግራ ገብቶኛል። እኔ በበኩሌ ማለት ነው። ሌሎቹ እናንተም እንዳንተ ማለት እንደኔ እየተጨናነቁት በጣም አሳቢ የሆናችሁ ልጆች ትኖራላችሁና እኔም እንደዛው በጣም ግራ ገብቶኛል ማለት ነው። እነሱ አሁን ስናያቸው ቆይ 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 ምን ሼ ናችሁ እናንተ ግን ለምንድን ነው ነገሩ ማታወጡ? ለምንድን ነው የምትሸኳኩት? በሳምንት ስንቴ ነው አዲያ የምትሰጡት? አሁን አይሚ ማለት ነው በእውነት ጭምድድ አድርጎ ይዟታል ማለት ጭምድድ አድርጎ የያዛት ነገር ቢኖር ያው ሌላ ነገር እንዳታስቡ ፍቅር ነው። በቃ ፍቅር የተባለ ነገር ፎንቃዮ ጭምድድ አርጓት ይዟታል ማለት ነው። እንዴት ለምን እንዴት አወቅሽ ካላችሁ በፊቷ በፊዚካልዋ በጣም ይታወቃል ማለት ነው። እና መጀመሪያ በ50K ነው በገባ ሰሞን ሰዓት ሰጥታዋለች አድያ ማለት ነው፣ ስጦታ ማለት ነው። በድጋሚ ደግሞ አሁን ምን አመጣች ካላችሁ ሽቶ ማለት ነው። ሽቶ ማለት ዝም ብሎ በ best friend የሚሰጥ አይመስለኝም። በእርግጥ ልሰጥ ይችላል። እኔ ግን ይሄ ነገር ፊቷ ላይ አነበብኩኝ ማለት ነው። አሁን ደግሞ ዛሬ ምን ሰጠች መሰላችሁ? ሽቶ፣ ምን የመሰለ ሽቶ፣ እንደውም ስሙ ምን እንደሆነ ብላ ነው እየጠራችሁ ማለት ነው። ስሙ ጠፋብኝ፣ መዝግቤ መያዝ ነበረብኝ ማለት ነው። እና በጣም አሳምራ ነው። በቃ እንደዛ አይነት ሽቶ ነው ገዛውልኝ። ለራስ ስገዛ ለአንተም አሰብኩኝ። አዎ ግድ ነው። ለምን ልበላችሁ፣ ለእንግዲህ ለጓደኛሽ ግዴታ ነው መግዛት ማለት ነው። ስለዚህ አይሙኳ እንግዲህ ፎንቃ ይዟታል ማለት ነው። ነገሩ አይፈረድብሽም። አጠገብሽ ወንድምሽም ሌላ ጓደኛ ይዞ እንግዲህ ያዙኝ ልቀቁኝ እያለ አንቺን መሞት የለብሽም። በእርግጥ ማንም ሰው ልናገርብሽም አይችልም። እንደፈለግሽ መሆን ትችያለሽ። ስለዚህ ጊዜሽ ነው፣ እድሜሽ ነው፣ ወጣት ነሽና ግን ሆኖም ለእኛ ብታሳውቂ ምን አለበት? ግን አወል መራ ዛሬ ቤትሽ መጣሁኝ ማለት ነው። የብሩከ ቤትም ያው አንቺ ቤትም አንድ ናችሁና እንግዲህ ዛሬ ቤታችሁ መጥቻለሁና እንግዲህ እንዳትቀየሙ በጣም ይቅርታ። ስቅየም አልገም አውርጄም አላቅላችሁ ማለት ነው። ዛሬ ገና መጀመሪያ ነው ቤታችሁ እየመጣሁት ማለት ነው። እና ስለዚህ በጣም ሲያቸው ማለት ነው መሽሞንምን መተቃቀፍ አልፎ ተርፎ ያው አንገት ለአንገት መሳሳምም አለ። ሆኖም ይሄ መሳሳም አላማረኝም ማለቴ እዚች ጋ ፍርጡ መናገር ጥሩ ነው። በግልጽ ሁሉም ነገር ማድረግ መናገር ጥሩ ነው። ገብቷችኋል አይደል? ስላችሁ ሌላ ነገር ልናገር ፈልግ ሳይሆን መብታቸው ነው። ማንም አይከላክላቸውም እና ዘመናቸው ስለሆነ ግን እንደዚህ በድብቅ ካሜራ ደቅኖ ምናምን ስጦታ gift ምናምን እስኪ አረካታችሁን እስኪ በደንብ አድርጋችሁ እዩ። ከእንደገና ስበሉ ተጎራርሶ ማለት ምንኛ ነው እንደዛ አይነት መተቃቀፍ ማለት እኔ እንጃ። ወንድና ሴት ከተተቃቀፉ በቃ ነገርዮ አለቀ ማለት ነው። እናንተ መጠርጠር አለባችሁ። በእርግጥ commenter ኦቹም እዛ ጋር እየገፋፋችሁ ነው። ብቻ አላውቅም ምን አስባችሁ ነው ግን በጣም commenter ኦች የምትገፋፉት? ብሩኬና አይሚ ይጣመሩ፣ ብሩኬና አይሚ ይጣ ምንድን ነው እናንተ ታስተዳድራላችሁ እንደነሱ ማለት ነው። እነሱ ከሆነ ገና ተማሪ ናቸው። እንደሰማችሁ ከሆነ እኔ ገና 12ኛ ክፍል ተፈታኝ ነኝ፣ ፈተና ላይ ነው ማለት እንትን ፈተና ላይ ነበርኩት፣ test ነበረኝ፣ ለዛ ነው ሰሞኑን የጠፋሁት እያለች ነበረች። እና ስለዚህ ገና ተማሪ ናቸው። ብሩኬ እንግዲህ እንደምታዩት ተማሪ የጨረሰ ይመስለኛል እንደዚሁ ሲያየው ማለት ነው። እና ስለ ትምህርት እንግዲህ ተመስገን ጨርሻለሁ ያለ ምስጋና እያደረሰ ነው። ስለዚህ ብቻ ዩኒቨርሲቲ ተማሪውን አስተማሪውን አልገባኝም። ስለዚህ አይሚ እንግዲህ ገና 12ኛ ክፍል ተማሪ ነች፣ ተፈታኝ ነች ማለት ነው። እና የነኚህ ነገር አላማረኝም። እስኪ ነገሩን አብረን የምናየው ይሆናል፣ ተከታተሉ ማለት ነው።
አልኮረጃችሁም?
ኩረጃ የለም።
ሁላችሁ ያልተማራችሁ ስለሆናችሁ
በነገራችን No፣ አይደለም፣ ኦንላይን ነበር ፈተናው።
ኧረ እባክሽ።
እግዚአብሔርም ኦንላይን ሆኗል፣ ዘንድሮ ተቀይሯል።
ተረፍኩኝ።
የ12ኛ class ፈተና ኦንላይን ሆኗል እና ግን ለሁለት ተከፍሏል።
ኦንላይን
ግማሹ በኦንላይን ግማሹ በወረቀት፣ የኮምፒውተር እጥረት ስላለ ማለት
በቃ ወደቅሽ ማለት ነው። ወደቅሽ። እሺ ድሪ ሲጠም በኦንላይን ሆነ።
በኦንላይን ሲጠምብኝ።
ልትወርቅ ነው ማለት ነው።
አልወድቅም፣ አይሳካልም፣ አልወድቅም፣ አልፋለሁ።
ስበይ። እሺ ያው። መቼ ነው የመጣሽው ግን?
የመጣሁት ማታ።
መቼ?
ማታ።
ትላንት?
አዎ።
እሺ ለምን አልመጣሁም አልሽኝ?
አውቄ ነው፣ ቪዲዮ እንድንሰራ ፈልጌ።
እኮ አትመችኝም ሲጀመር እግዚአብሔር ማታ።
ያው አልመጣሁም ያልኩህ ቪዲዮ እንድንሰራ surprise ላደርግ ፈልጌ ነው መምጣቴን ማለት ነው። እሺ surprise አልሆንክ?
አሉ።
አልሆንክማ። አትምጭ እያልከኝ እኔማ እሄዳለሁ።
ባሰ ጨቀጨቅሽኝ። መጣሁ አልመጣሁ አልመጣሁ እዛ አይምሮዬ በቃ እዛው መታለች አልመጣ ጸብ ፈጠረ ማለት ነው። አሁን እኮ እርግጠኛ አልሆንኩም ስመጣ እንጂማ አበባ ይዤ
እኮ ኧረ
አበባ አላመጣም እንዲማ።
አዎ። እባክህ ብነግርህም አታመጣም። እኔ አሁን አለማመንክ ነው እንጂ መጥቻለሁ ብያለሁ እኮ፣ ግን ስላላመን
አበባ አላመጣም። እያቸዋል።
አታመጣም። ስትፎግረኝ ሲፎግር ነው።
እኔ አላመጣም። እሺ በቃ ዛፍ ነቅዬ ልስጣት።
ኧረ ቤኪ ግን ተው።
ተው ተው ተው።
ለኔ
እሺ ኧረ እንብላ። አልበላሁም እኮ።
አልበላህም?
አዘሻል?
አዎ ምግብ።
አዘሻል?
አዎ።
እኔ አልከፍልም አልከፍልም።
ምግብ አዝዣለሁ።
አንቺ አዘሽ ክፈል አትይኝም። መቼም።
ኧረ ያው እኔ አንተ ልክፈል ብለህ እንዳታስቸግረኝ ስለፈለግኩኝ አዝዤ ነው የጠበቅኩት። ምግቡ ይመጣል።
ስላዳመጣችኝ ልክፈል።
ሀታ ማለት ነው። ሀታ ምግብ ያዘዘችው እንግዲህ ገና ተማሪ ነች፣ ግን ዩቱብ ከፈለላት እንዴ? እስኪ እንጠይቃት እንዴ? አንዴ ነው የሚጠየቀው። እስኪ ስልክ ቁጥሯን ለእኔ ስጡኝ ማለት ነው። የምግብ ግብዣ ዛሬ ምግብ ግብዣ እንግዲህ ከአይሚ ነው ማለት ነው። አይሚ ነች ዛሬ ያም gift እየሰጠች፣ ስጦታ ሽቶ ገዝታ እየሰጠች፣ ከእንደገና ምሳ ግብዣ እንግዲህ ክትፎ ነው የሚበሉት ማለት ነው። ዛሬ ክትፎ ምን የመሰለ ክትፎ ሲጎራረሱ ምን ስደራረጉ ደግሞ ትን ብሎኛል ብላ prank ስታደርግ ስታናድደው ብድግ ብለው ውሃ ፍለጋ ስሮጥ ስሯራጥ ምን ልበላችሁ። እንደውም እውነትም የነኚህ ነገር እንዴት ነው ግን እስከ ሰው ጋር አልመጡም። ብቻቸውን እኮ ደግሞ ተጠራርቶ ና ተባብሎ ካሜራ መሀን ጠርቶ እየመጡት ማለት ነው። እችቼ አላማረኝም። አንቺም ስጀመር ገና ተማሪ ነሽ፣ ግን ረጋቴም ረጋ ብለሽ አታድግም፣ ቀስ ብለሽ አታድግም። ምን ያጣድፍሻል? እስኪ የት ይሄዳል? ብሩክ ከሆነ አለ የት ይሄዳል? አይሚዬ ገና ተማሪ ነሽ እኮ፣ ትምህርትሽ አጉል ይሆናል። እንደዛ ነው እንደ ያሳደግኩሽ። እኔ ግን ተይ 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 ግን ስለዚህ ትምህርትሽን ጠንክረሽ ብትማሪ ምን አለበት? Class ተቀምጠሽ ስለሱ ታስቢያለሽ፣ አንብበሽ ትሰራለሽ ወይስ ብሩኬን ነው እያሰብሻለሽ? እስኪ ንገሪኝ። ብትወርቂ ግን በኋላ እንዳትዋረጅ እንዳታዋርጅኝ ማለት ነው። በነገራችን ላይ ፍቅር እንግዲህ ታውቁታላችሁ። ፍቅር ተይዛችሁ ከፍቅር እንግዲህ እንትን የሆናችሁ እየተፈወሳችሁ ካላችሁ ታውቁታላችሁ። እና ፍቅር ማለት ስንበላ የሚያሳስበን፣ ስንጠጣ የሚያሳስበን፣ ስንተኛ የሚያሳስበን፣ ነጋ አልነጋ ብለን ያ ሰውየውን ፎቶ ወይም የሆነ እንትኖቹን message ኦቹን text ኦቹ ማየት እንግዲህ በጣም ደስ ይላል ማለት ነው። እና ታውቁታላችሁ። እንዴት ልበላችሁ እንግዲህ ምንም እንደዚህ አብራርቼ መናገር አይጠበቅብኝም። ሁሉን ነገር ስለሚታውቁት ማለት ነው። እና እንግዲህ እንቅልፍ ራሱ እንደሌለ ነው ማቁ ማለት ነው። እና ስለዚህ አይሚ አሁን ገና ልጅ ነሽ፣ ገና ወጣት ነሽ። በእርግጥ ሴት ልጅ ልጅ ነች ሕፃን ነች ማለት እንግዲህ እንትን የለውም እና በእርግጥ 12ኛ ክፍል ልጅ ማለት ትንሽ ነሽ ማለት አይደለም። ግፋ ቢል 18 እና 19 ውስጥ ነው ያለሽ እና ግን ረጋ ብለሽ ትምህርትሽን ቢያንስ ገፍተሽ ማለት ወደ ዩኒቨርሲቲ እንኳን ፈጣሪ ካለ ዩኒቨርሲቲ ከገባሽ በኋላ እንኳን ገና ብትጠባበሱ ያምርሽ ነበር። በእርግጥ ብትጠባበሽ ባትጠባበሽ ማንም የሚከለክልሽ ሰው የለም። ግን ሆኖም ያው ማለት ለትምህርትሽ እንቅፋት እንዳይሆንብሽ ብዬ ነው አሁኑ ነው የሚመክርሽ ማለት ነው። በኋላ የሆነ ነገር ላይ እንዳትወርቂ ለራስሽ ነው እንግዲህ ምክር እየሰጠውሽ ያለው፣ ማለት ለክፋት አይደለም፣ ለእህትነት እና እንደዛ ነገር ረጋ ብለሽ ብሩኬ የትም አይሄድብሽም። ቢጠብቂ ምን ችግር አለው? ምንም ችግር የለውም አይደል? ረጋ ብለሽ ማለት ነው። እና ግን ለጊዜው ቦታ እያሰስሽ ይመስለኛል። ለጊዜው እንግዲህ ብሩኬም ሌላም እንዳይቀማ እንደሚታዩት ብሩኬ ያው ዘንከትላል። ደረቱ ሰፋ ያለ ነው። ጸጉሩ ብትሉ ምን ብትሉ መልክ አለው፣ መልካ መልክ ነው። አይሚም ተጫዋች ነች። ያው አጠር ብትልም እንደኔ አጭር ብትሆንም አጠር ያለች ነች። አፍንጫዋ ምንም አትልም፣ ጎራዳ አትባልም። የጉራጌ ቆንጆ ነች። ያው ሳቅታም ነች፣ ተጫዋች ነች። Prank ምናምን ትችልበታለች፣ ቀልድ ጨዋታ ትችልበታለች። ብሩኬም እንደዚህ ዝም እያለ እናገራል ማለት ነው። ዝምተኛ ሰው እንግዲህ ታውቁታላችሁ። ረጋ ያለ ነው። አንድ ነገር ጦሽ ነገር ምጥሎ ማለት ነው። እና አሁን ደግሞ እንደሚታዩት ስጦታ ሽቶ ስተዋለች። እሁት እስኪ እስኪ በዚህ እድሜ ሽቶ ሰጣል። እንደውም እኛ እንጃ እንጃ እንዴት ብዬ እንንገራቸው። ይሄው እንትን እያለ ነው፣ ፍሽ ፍሽ እያደረገ ነው ማለት ነው። እና በእርግጥ ደስ ይላል ስጦታ መሰጣጠት በጣም ደስ ይላል። እና ስጦታ እንዴት እንደምሰጥ ከእናንተ ብዙ ነገር ተምረዋለሁኝ። እናንተ ያው ገና ፎንቃ ብትጀምሩም ብትጀማምሩም በጣም ደስ ይላል ማለት ነው። ይሳሳማለሁ። አመሰግናለሁ ስጦታ ስለሰጠሽ። እንግዲህ በሳምንት ውስጥ ስንት ነው ስጦታ ሰጠችው አይሚ ማለት? ይሄ ማለት ፎንቃ እንደገባባት ነው። እንግዲህ እናንተ መጠርጠር አለባችሁ። ዝም ብላችሁ ዝም ብላችሁ አትጓዙ። እስኪ ማሰብ መጠርጠር አለባችሁ። እነኚህ ምንና ምንድን ናቸው እያላችሁ ማሰብ አለባችሁ ማለት ነው። ስለዚህ ያው እንግዲህ እየጀማመሩ ነው ማለት ነው። ገና እየጀማመሩ ነው። ገና እንግዲህ እየተጠባበሱ ነው። ገና ኤሌክትሪክ እንግዲህ አላዛቸውም፣ ገና ናቸው። ኤሌክትሪክ ላይ የጋለ ኤሌክትሪክ ላይ አልደረሱም፣ ገና ናቸው። ዳርዳር እያሉ ነው። ያው እንግዲህ እየተለማመዱ ነው። ገብቷችኋል? ፎንቃ እንዴት እንደሆነ እየተለማመዱ ነው እና በጣም ደስ የሚል ነው።
እኔ ፎቶ በፖሰትኩ ወንድሜ በፖሰተ ቁጥር
ናም طيب okay።
የ post ነው ሰላም ነው። እግዚአብሔር ሀይሚ ሀይሚ ምንድን ነው ያስነካሻቸው?
ጀይ።
ወይኔ ሀይሚ አልመታሽ አለ ምን ላድርግ?
ናምታኝ።
ወይ ኧረ baby እኔ አንቺ ላይም አልጨክንም፣ ግን እግዚአብሔርን ፎቶ ሁሉም ነገር ሀይሚ ነው።
ያው እኔ ራሱ በጣም ገርሞኛል። አብዛኛው ሰው ሀይሚ ሀይሚ እያለ ነው።
በነገራችን ላይ ብዙዎቹ ሀይሚን ይወዱታሉ። ያው እንደምታውቁ prank ምናምን ስለምትችል ትችልበታለች። እንደ እንትንነቷ እንደ ጥረቷ እንደ ቁመቷ አይደለም። በነገራችን ላይ ቁመት ያለ ሰው ያውቅበታል። ሁሉም ነገር ጨዋታንም ሆነ ምኑንም ሆነ ሁሉም ነገር system አለው። System ኡ ያውቃል ማለት ነው። እስኪ እዩት ከማለት ነው የፍቅረኛ ሞት እንትን አይደል እንደ እስኪ እዩት እስኪ በደንብ አድርጋችሁ ማለት ነው። እስኪ ስትሽሞናመን እዋት እስኪ በደንብ አድርጋችሁ ማለት ነው። ኧረ አትሽሞናሞኝ፣ ኧረ ተይ ተይ። ግን አንዴም ሁለቴ ነው እንግዲህ አጎርሷት የበላ ማለት ነው። ተናዳዋለች። ይህ ማለት መናደድ ከልቧ አይደለም፣ ከአንጀቷ አይደለም። ስለዚህ አይ ክትፎ ጉራጌ አይደለሽም እያላት ነው። ጉራጌ አይደለሽም፣ ክትፎና ጎመን ትወጂ የለ። አሁንማ ጋማ አባቱን ይዞ እዛ እጁን እዛ እናት ጎርሰዋለች ማለት ነው። እስኪ ፎንቃ እንደያዛት በደንብ አድርጋችሁ ፊቷን አንብቧት ማለት ነው። ፊቷ ላይ ይነበባል ቁም ነገር። እውነቴን ነው የምላችሁ። አንቺ ምን አገባሽ ምናምን እንዴት አወቅሽ ምናምን እንዳትሉ፣ እዚህ ጋር ይነበባል። በቃ ይነበባል በደንብ አድርጎ አንድ ሰው ማንበብ ይችላል ማለት ነው። እሱም እንደዛ ነው። ጋና እንግዲህ ናፍቀሽኛል ናፍቀሽኛል እየተባባሉ አንቺን ካየሁሽ ቆየው እያሉ እልክ እልክ ማለት ነው። አፏ ውስጥ የሚገባው እንግዲህ ሙልት አድርጓል ማለት ነው። እርፍ የመጣሽ ተኝ። እኔ እናንተን ከማያችሁ ሁለተኛ ቤታችሁ ገብቼ አላያችሁ። እንዴት እንደዚህ ትጎራረሳላችሁ? ፈጣጣ ፈጣጦች ናቸው። በጣም ፈጣጦች ናቸው። ይቅርታ ስለምወዳችሁ ነው የምሳድባችሁ እንጂ ሌላ ነገር አይደለም። አንዳንድ ሰው የሚወድ ሰው እኮ ይሳድባል። እንግዲህ prank አርገዋት ትን ብሎኛል ብላ እንግዲህ prank አርገዋለች። ስለዚህ ብሩኬ እንግዲህ ተነስቶ ሩጫውን ይቀጥላል ማለት ነው። የማራቶን ሩጫው ይቀጥላል ማለት ነው። ውሃ ፍለጋ ግማሽ መንገድ ከደረሰ በኋላ ና ና ና ና ና ትለዋለች ማለት ነው። አንቺ ግን የተመታሽ ማትረቢ ነሽ። እንዴት ይሄን የመሰለ ልጅ እንደዚህ ትሸውጃዋለሽ? እሱ እኮ ውሃ ፍለጋ ነው የሚሮጥ። ቆይ ቆይ፣ ምግብ ሲጀመር ምግብ ተቀርቦ ውሃ አይመጣም እንዴ? እንዲሁም የኢትዮጵያ ሆቴል ቤቶች እንዴት ነው ግን ምግብ የሌለበት ምግብ ነው እንደሚቀርበው? ይኸው አንስቼ ነው የምከለክልሽ። አበይ አበይ፣ አትበያትም አትበያትም። እና ውዶችዬ እንግዲህ የዛሬ ፍትፍታይ ይሄን ይመስላል። ከወደዳችሁ share አድርጉ፣ like አድርጉ። ምን አለበት subscribe ብታደርጉ ምን አለበት? አይቆጥር አያልቅባችሁ።
ያስፈልኛል።
ከኪሳችሁ ቆንጠር አድርጋችሁ ቆጥራችሁ አስጡኝ እስኪ ምን አለበት? ኧረ ተይ፣ በመሀል በምግብ መሀልም እንደው እንደዚህ መሳሳም ቢቀር። ኧረ ተይ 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 አይሚዬ።
ምን ትሆናለች ብለህ ነው?
ድፍት እዚህ ጋር ያማታል እንዴ?
ሰራው ልክ እያናደድከኝ ነበር። የሳገኘክ ተሳካልኝ።
ነው።
አዎ።
አናደድሽ? አናደርኩሽ?
እና ማለት ነው በምግብ እየበላችሁ መሳሳም የለባችሁ። ታው ታው ታው። አሁን ደግሞ እሱ ልኩ ልክ ቃሪያ ላይ ያበላት ነው። ቃሪያ ላይ ያበላት እንግዲህ ያጎረሳት ነው ማለት ነው። ስለዚህ አይሚና ብሩኬን የምትወዳችሁ ካላችሁ wow 100K ያስገቡ እስኪ፣ 100K ምን አለበት? እና በጣም ነው የምወዳችሁ። በዛ አጋጣሚ አይሚና ብሩኬ wow ብጣመሩ እንደ ደስ ላይ ነበር። ግን commentator ኦች ምን እንዳሰባችሁት በጣም ግራ ገብቶኛል። ታኖራላችሁ ወይስ ታስተዳድራላችሁ ወይ ምን እንደምታስቡት አላቅም። እነኚህ ገና ተማሪ ናቸው፣ ግን ምንም ነገር አያውቁም። ኧረ ታው ታው ታው፣ ሰውን ገደል አታስገቡ ማለት ነው። እና እያሰባችሁ ብትናገሩ comment ብጽፉ ጥሩ ነው። ተማሪ ትምህርትሽን ጨርሽ በርቺ ማለት ሲገባ ተጣመሩ ማለት አርፍ ያም በመነድን በሶፍት ሄዳ ጠረገችው። ኧረ ተይ አይሚ፣ ኧረ ተይ፣ ጭልጥ አድርጎ ይዞሻል። ፎንቃ ያጨማለደሽ ነው። ተይ ይቅርብሽ፣ ተማሪ ትምህርትሽን። እና ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እንሄዳለን ማለት ነው።